የሚገርመው።
ለያለ ልበል።
እንዴ አንቺ ደግሞ ምን ሆነ ልትይ ነው?
ብቻህን ስትስቅ እያየሁ ታዲያ ምን ልበል?
የሚያስቅ ነገር ካገኘው አይደለም መሳቅ ብንፈቀፈቅ ማን ይከለክለኛል?
እሱ ትችላለህ፣ ግን እንደው የብዬ ሳስበው ሳስበው
ኧረ አንቺ ደግሞ አስበሽ ሳጨርሺ ነው እንዴ የምታወሪው? መጀመሪያ ማሰብ ያስፈልጋል ለማውራት። እሺ።
እሱማ አስቤ ጫፍ ላይ ደረስኩ እኮ። ለምን ሰው ፈለግ ፈለግ አድርገህ አብረህ አትስቅም ልልህ ፈልጌ ነው።
እንዴ ብቻዬን ብስቅ ምን ችግር አለ?
እንዴት ችግር የለውም ይብዬ። ኋላ ላይ ሰው ሁሉ ያይህና ይበቃል አብዷል ይሉሃል። አንተም እሺ ብለህ ማመን ትጀምራለህ።
እሱስ ልክ ነሽ። በቃ ሰው ፈልጌ ልሳቅ።
አይደለም አንተ እኔ ሻሼ የስምንተኛ ክፍል ተማሪ ሰው አይደለሁ እንዴ አጠገቤ የተቀመጥኩት?
ምን ነው? አይ መቼም ደህና ሰው ከጠፋ ምን ይደረጋል ብለሽ ነው።
እንዴት ደህና ሰው ከጠፋ ማለት?
ያው ቀና ሲታጣ ይመለመላል ጎባጣ።
እንዳጨርሰው ጨረስከው?
ጨረስኩ።
ምን ይላል ይሄ? እኔ ሻሼ ደህና ሰው አይደለሁኝም እንዴ?
አረ ነፍሴ ተረጋጊ፣ መሬት ያዢ።
ከዚህ በላይ መሬት ኬት ላምጣልህ?
እንዴ ይኸውልሽ ያሳቀኝ ነገር ምን እንደሆነ ታውቂያለሽ?
ሩዲያ በቅማ ኖሮ አንተ ምን አስጠየቀኝ? ገና ስትመጣ አብሬ አልንፈቀፈቅም ነበር።
በቃ ምን መሰልሽ አባቢ ከአሜሪካን ውሻ ይዞልን ሊመጣ ነው።
ውሻ?
አዎ ታዲያ አያስቅም? አሁን ለዚች ሀገር የሚያስፈልጋት ውሻ ነው።
ኧረ ይብዬ አያስቅም፣ ያስደነግጣል እንጂ።
እንዲናርክ አንቺ ደንግጪ፣ እኔ ልሳቅ።
ረጋሽ ረጋሽ፣ ወይኔ ምን ሆኖ ይሆን?
አባቢ ግን ቤቢን ቅር ከሚላት ምን አለበት እሺ ብትላት?
ይበላታ። ቅር ያላት እንደሆንስ ቅር ማለት በእሷ ተጀምሯል እንዴ? ይበላት።
ተው ግን አባቢ።
አልተውም። ስማ ልንገርህ፣ ሰው ከአሜሪካን ስንት ደህና ነገር ይዞ ይገባል። እኔ ይሄንን ምን የመሰለ ውሻ አንጠልጥዬ ልገባ አላረገውም።
ቆይ አባቢ፣ ውሻዋ ግን ዋጋዋ ስንት እንደሆነ ታውቃለህ?
አላውቅም። እንዴት አውቃለሁ? እኔ እኮ የውሻ ደላላ አይደለሁም።
ለማንኛውም እወቀው አባቢ፣ $1000 ነው የተገዛችው።
ይሁና የሆነ እንደሆነስ $1000 ታዲያ ምን ላድርግ? አሃ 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 $1000 ማለት 27 ነው፣ 28,000 ብር ማለት እኮ ነው።
በትክክል።
እና በትክክል 28,000 ብር ነው የገዛቻት።
አባቢ፣ ላንተ ብላ ነው።
ተው አንተ እኔን አታነካካኝ፣ ላንተ ብላ እያልክ ይልቅ ከቻልክ በሐኪም አሳያት። ይሄ መሰረታዊ የሆነ የጤና ችግር ነው።
አይ አባቢ፣
ምንም አያባቢ የሚያስብል ነገር የለውም። ስማ ልንገርህ፣ ይልቅ በሰው ሀገር ጨርቋን ጥላ ትሄድና በኋላ ጉድ እንዳትሆን። አንተ ሰው ከአሜሪካን ስንት የቴክኖሎጂ ነገር ይዞ ይገባል፣ ወይ ደግሞ እውቀትን transform የሚያደርግ ነገር ይዞ ይገባል እንጂ ከአሜሪካን ውሻ ይዞ ወደ ኢትዮጵያ ጉዞ፣ ኧረ ለጠላት የማይስጠው።
እንዴ ሻሽዬ ምን ሆነሽ? እንደው ፍቅር ያዘሽ?
እኔ በላው ሳጣ ልጅ ጥርስ አወጣሉ። አይ ፍቅረቴ፣ አንቺ የበላሽ ነሽ እናት አለ።
ታዲያ ምን ሆንኩ ልትይ ነው ደግሞ?
አንቺ አቤ ጋሽዬ ተማሪ ውሻ ሊያመጡ ነው አላልኩሽም?
አዎ ብለሽኛል። እኔም ይሁን ብዬሻለሁ።
አንቺማ ይሆናል። ግን ሳስበው ጋሽዬ እከየን ሊያባርሩ የፈለጉ ይመስለኛል።
እንዴ ውሻ ስለመጣ ለምን እኮ ይወጣል?
እንዴት ነው የማይወጣው? ምን ጉድ ነሽ? በአጠቃላይ ውሻ ስራው ምንድን ነው? ግቢ መጠበቅ አይደል እንዴ?
አይ ሻሽዬ፣ የአሜሪካ ውሻ ስራ አጣና ነው እንዲሁ በብርድ ግቢ ሲጠብቅ የሚያድረው።
እና ምን አባቱ ሊሰራ ነው ከአሜሪካ ድረስ ጋሽዬ ላይ ተንጠልጥሎ የሚመጣው? ፓስፖርት ሁሉ አለው እኮ።
እንግዲህ ይኸውልሽ ሻሽዬ፣ እኔ ፊልም ላይ እንደማውቀው የአሜሪካ ውሻዎች ሻወራቸውን ይወስዳሉ፣ ደርቀቅ ብለው ሶፋ ላይ ቁጭ ብለው ቲቪያቸውን ያያሉ።
እዛ ወሬኛ አንቺ በደንብ ጠይቅ። እዛ አልታጠበም የድንች ለእኔ ዶሮዬ ነው።
እንደው አደረግሽው እንዴ?
እሺ ዶሮ ሻሼ ምንም አታውቅም ብለሽ ልታሞኝ ትፈልጋለሽ። አሜሪካ ሶፋ ምናምን ወረኛ።
ላሞኝሽ እኮ አይደለም ሻሽዬ፣ እውነቴን ነው። የፖሊስ ውሾች ደግሞ ስራቸው ፍተሻ ነው። አንድ የተደበቀ ነገር አይቀራቸው፣ አነፍንፈው ነው የሚደርሱበት።
ፍተሻ? ወይኔ ሻሼ፣ ወይኔ ሻሼ፣ ፍተሻ ከሰሩማ በቃ እከያ በቃለት ማለት እኮ ነው።
አንቺ ደግሞ በቃ ተባረረ ኖር ምን ለውጥ አለው? እንዲያው የምታወሪው ብታጭ ነው እንጂ።
እንዴት ማለት አንቺ ስነ ስርዓትሽን ያዥ። እሺ
ይቅርታ ልትበይ ነው እንዴ? አይ ሻሽዬ፣ እኔ ግን ሻሽዬ እዳው የኛ ይመስለኛል።
እንዴ ደግሞ ምን እንሆናለን?
የውሻ ምግብ መስራቱ ነው።
ያውንስ እንደው አሳቅኝ። እኔ ሻሽ አሁን ምን ይሁን ብዬ ነው ለውሻ ምግብ የምሰራው? ታዲያ የተረፈ ትርፍራፊና የወዳደቀ አጥንት ትብላ እንጂ ምግብ ልሰራ።
አይ ሻሽዬ፣ ይኸውልሽ የአሜሪካ እውቀት ጥረት እንዳለብሽ ያስታውቃል።
እውነትሽን ነው። በቃ የአሜሪካ እውቀት ሙላት የፈሰሰብሽ አንቺ ንገሪኛ።
ይኸውልሽ ሻሽዬ፣ የአሜሪካ ውሾች እኮ ፒዛ፣ በርገር፣ ፓስታ ምናምን ነው እንጂ የአንድ ፍርፋሪ አይነኩልሽም እባክሽ።
እውነትሽን ነው። ፒዛ ስሚ፣ እንኳን ውሻ አይደለም 100 ሚሊዮን ሞልታችኋል ተብሎ እንደ ሰው የተቆጠርነው እኛ እንኳን ፒዛ አልበላንም። በቅጡ እዚህ በሸማቾች የሚመጣው ዘይት እንኳን በመጣለን ፒዛ ሌላው ተይው፣ ያ ራሱ እኮ የምናቃጤ በላይ ሰማይ ነክታለች። እሺ ፒዛ
እና እኔ ምን ላድርግ?
ፒዛ አንቺና ድንቹን እዚህ ክተቺ። ያንዳዳሽ ነይ አንቺና ክተቺ ዛሬ
ምናምን እኮ ነው ትጫጫለሽ ግን አንድ ነገር ከያዝሽ በስመ አብ።
ፒዛ ተጨምሪ።
Baby ዬ please አይዞሽ፣ ተረጋጊ። የትም አትሄድም፣ ትመጣለች።
አንተ እኮ ትንሽ ቆይተህ shopping ሄዳ ነው ትለኛለህ።
ታዲያ የት ሄዳ ነው ልበል?
አባቢ ወስዷት ይሆን እንዴ?
አባቢ አልፈልጋትም ሲል አልነበር እንዴ? ደግሞ ወዴት ነው ይዟት የሚሄደው?
እኔ እንጃ። እኔ እኮ ግምቴን ነው።
እኔም እኮ ግምቴን ነው።
ወይኔ ፒንኪ፣ በቃ ለፖሊስ እናመልክት።
ኧረ አያስፈልግም baby። ከመጣች መጣች፣ ካልሆነ ግን ካልሆነማ በቃ ያው ለኛ ላላትም ማለት ነው።
ካልሆነ ግን ምን? አንተ ግን ይሄ የሀበሻ ባህሪ መቼም አይለቅህም ማለት ነው።
እኔስ መች እንዲለቀኝ ፈለግኩኝ? ሀበሻነቴ ኩራቴ።
እሺ
አባቢ አባቢ፣ ፒንኪን አይተሃታል?
ምን ነው baby፣ ምን ሆንሽ? ፒንኪ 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 ደግሞ ማናት?
ፒንኪ ናታ ለአንተ የገዛቻት ውሻ።
እኔ እሷ ጠባቂ ነኝ? ስሚ፣ ሲጀመር ነግሬሻለሁ።
እንዴት አባቢ? እኔ እኮ ልብስ ልቀይር የገባሁት ከአንተ ጋር ናት አይደብራትም ብዬ ነው።
ኧረ መጀመሪያ ታጫውትሃለች ነበር ያልሽው። አሁን ደግሞ እንደገና እኔ እንዳጫውታት ፈልገሽ ነበር ማለት ነው።
አባቢ እሺ አሁን ምን ልበል ታዲያ? ጠፋች እኮ።
የጠፋች እንደሆነስ ትጥፋ ትጥፋ፣ ልም ብላ ትጥፋ። ስሚ ልንገርሽ፣ ስንትና ስንት የሰው ልጅ ጠፍቶ ቀርቷል። እንኳን ይቺ አንቺ ምንድናት ፒንኪ ናት ዊንኪ የምትባለው ኧረ እህ እህ እህ
የት እንዳለች ትዝ አለህ?
አዎ አዎ አዎ። ይኸው ምንድነው ቅድም እኔ እዚህ ጋር ቁጭ ብዬ ቴሌቪዥን እያየሁ ነበር።
እሺ ከዛስ?
ከዛ በቃ ዝም ብዬ ቴሌቪዥኑን ሳይ ነበር።
እሱንማ ነገርከን አባቢ። ከዛስ?
ከዛ እሷ ከዚህ ተነስታ ቀስ ብላ በሩን ከፍታ ውልቅ ብላ ሄደች።
የማይመስል ነገር ነው አባቢ። ቆይ እንዴት አድርጋ በሩን ከፈተችው?
እንዴ $1,000 ተገዝታ በር መክፈት ያቅታታል ብለህ ነው እንዴ? አይደለም በር፣ እሷ እንደ ዋጋዋ የሞባይል pattern ሁሉ ትከፍታለች።
እሺ ከዛ ሴት ሄደች?
ከዛ በኋላ እኔ የት ትሂድ ምን እንዳሰበች አላውቅም።
አባቢ ማስቆም ትችል ነበር እኮ። ትጠፋለች ብለህ ማሰብ ነበረብህ።
አይ ያው እኔማ ይህንን ያህል ገንዘብ ያወጣች ውሻ ዝም ብላ እንደ ቀልድ ወጥታ በዛው ቀርታ ትጠፋለች ብዬ እንዴት አድርጌ ላስብ?
በነገራችን ላይ አባቢ ከመምጣቱ በፊት ነው ለውሻው አልጋ መዘጋጀት ያለበት። ሜትር ከ50 እውነት
ኧረ እባክህ ዘርዬ እኮ አያፍርም። አልጋ ላይ ነው ማስተኛት አለ እንዴ?
እንዴ! እሱንም አላናገርኩትም። ያቺ የቅብጠት ሰንደቅና አርማ ያዥ የሆነችው ቤቢ የሚሏት ልጅ ነች እንጂ። Well እንግዲህ ለውሻዋ ጥሩ ማረፊያ ይዘጋጅላት። Okay፣ ቀዝቃዛ ነገርና ብርድ ነገር እንዳይነካት፣ allergic ናት፣ አስማ ይነሳባታል ምናምን እያለች ረጅም ስታበራብኝ ነፍሴ ዝርዝሩን ተያዩና ውሻዋን ከነማኗሏ ላኪያት እያነበብን እናዘጋጅላታለን አልኳት። ጥሩ አላልኳትም?
ጥሩ ብለሃታል።
ታዲያ
እኔ ግን በሰለጠነው ዓለም ውስጥ ለእንስሳት የሚደረገው ጥበቃና የሚሰጣቸውን መብት ሳይ አንድ ነገር ያበሳጨኛል።
እንዴ የእነሱ መብት ለተጠበቀላቸው አንቺ ምን ያበሳጭሻል? ቀናሽ እንዴ? ቀናሽ አይደል?
እባክህ እነሱ አይደለም፣ እኔን የሚያበሳጨኝ የኛ ነው።
ለእንስሳት ጥበቃ ለማድረጋችን ያበሳጨሽ?
ወይ እንስሳ፣ እሱማ ቅንጦት ነው።
አቦ ወንዶች ልጅ እንደው አማርኛ ማወሳሰብ አይሰለችሽም? በዛብንም ስታገኝ እኛንም ስታገኝ ሁሉ ነው።
ይኸውልህ ማለት የፈለኩት እነሱ ለእንስሳት የሚሰጡትን ክብር እንኳን እኛ ለሰው ልጅ ለዛውም ለእህት ወንድሞቻችን መስጠት አለመቻላችን እኮ ነው።
እሱስ እውነትሽን ነው።
ማሚ፣ እዛ ውሻ እንኳን አይመታም። እዚህ ግን ከመምታት አልፈን ሰውን የሚያህል ፍጡር እንኳን በአደባባይ ላይ እንገላለን።
ይገላሉ በይ። እኛ ስንገላ አይተሻል? ኦ ልታሳፍሰኝ ነው እንዴ? ደህና የተረፍኩት።
እንዴ ግቤ፣ በአንድ ሀገር ውስጥ ዜጋ ተብለን አብረን እስከኖርን ድረስ የምንሞገሰውም የምንወቀሰውም በጋራ ነው።
አንቺ ኃይለኛ ፖለቲከኛ ሆነሽ የለ እንዴ?
ይሄ የፖለቲካ ሳይሆን የሰብአዊነት ጉዳይ ነው።
እውነት ነው። ሰው ሰልጥኖ አይደለም ለሰውና ለእንስሳ የሚያደርገውን ክብር እያየ እኛ ግን ለክቡሩ ሰው ጥቂት ጥቂት ክብር መስጠት ሲያቅተን አለመሰልጠናችንን ነው የሚያሳየው።
ውይ ማሚ፣ እሱማ ሩቅ እኮ ነው ለኛ። እሱን ትተን ምን አለ አሁን አሁን ያለችውን ነገር እንኳን በቀረፍን። በነገራችን ላይ አሁን አባቢ ውሻዋን ራሱ ይዞ ሲመጣ እንትኗን መጠየቃችን አይቀርም።
ምኗን ብዬ?
ዘሯን፣ ብሔሯን። እኔ ግን የሚያሳስበኝ ማሚ ምን መሰለሽ፣ በኋላ ለውሻዋ አቀባበል አድርጉላት እንዳይል።
እንዴ ምን ችግር አለ?
እሱማ ምን ችግር አለው? እንቀበላታለን። ግን ችግሩ እነሱ ወደ ሆቴላቸው ይገባሉ፣ እኛ ወደ ብጥብጣችን እንሄዳለን።